ሆነ በአካል ስንለያይ ነው እና ስደት ደግሞ ቋሚ አይደለም። የሆነ ሰዓት ላይ እንሰባሰባለን፣ የሆነ ሰዓት ላይ ደግሞ እንለያያለን።
በዚች ምድር ላይ ሲጀመር ምንም ነገር ቋሚ ነገር የለም። ሁሉም ነገር ጊዜያዊ ነው ማለት ነው። የሆነ ነገር የሆነ part ድረስ ይሄዳል፣ ከዛም በኋላ ይቆማል። ሌላ ቀጣይ ደግሞ ሌላ part ይመጣል። ከዚያ እሱም ቆሞ ሌላ part እያለ ይቀጥላል እና ሁሉም ነገር ጊዜያዊ ነው እዚች ምድር ላይ። በአሁን ሰዓት እንግዲህ ስለ ትዝታ ፖሊስ ያወጣው አዲስ መረጃ አለ። እጅግ በጣም ነው ልብ የሚሰብረው። እውነት ለመነጋገር ብዙዎቻችን አናስተውልም አናይም እንጂ ጠላታችን ምን ጊዜም ቢሆን ካጠገባችን ቁጭ ብሎ ነው የሚያጠቃን ማለት ነው። ሲጀመር ከውጭ የመጣ ጠላት፣ ከሩቅ የመጣ ጠላት እኛን አያቀንም፣ አያጠናንም፣ በምንም መልኩ ሊያጠቃን አይችልም እና ሁልጊዜም ቢሆን ጠላቶቻችን ካጠገባችን ናቸው እንደሚባለው ተረቱ እንግዲህ ከሩቅ ጠላቶቼ እኔ እጠበቃለሁ፣ ፈጣሪ ወይ ከቅርብ ወዳጆቼ አንተ ጠብቀኝ ነው የሚባለው ጸሎት ላይ። እና ይህ ጸሎት በነገራችን ላይ ይህ አባባል ትክክለኛ አባባል ነው። ማንም ሰው አገር እንኳን ስትወረር አንድ ሰው ስለ አካባቢው ካላጠና፣ መውጫ መግቢያውን ሳላጠና እንዴት ሊወረድ ይችላል? በጣም ከባድ ነው እና ጠላት ምንጊዜም ቢሆን ከሩቅ አይመጣም። እንግዲህ የትዝታ መነጋገሪያ መሆኗ እንደቀጠለች ነች ማለት ነው። የትዝታ ነገር እጅግ በጣም ያሳዝናል። በጣም ብዙዎቹ እንግዲህ የትዝታ ነገር የእግር እሳት ሆኖባቸው እንደው ከምን ደረሰ እያሉ ጉዳዩን ከስር ከስር እየተከታተሉ ይገኛሉ። እኛም አዳዲስ ነገር ሲገኝ እንግዲህ ወደ እናንተ እያቀረብኩ ነው። የትዝታ ነገር እንግዲህ እጅግ በጣም ልብ ይሰብራል። በዛሬው ቀን ፖሊስ ያወጣው መረጃ እውነት ለመነጋገር ብዙዎቻችን እንደነገርኳችሁ ነውና ጠላት ምን ጊዜም ቢሆን ካጠገባችን ነው ያለው፣ በአካባቢያችን ነው ያለው። ግን እኛ አናስተውልም፣ ልብ አንልም። ካጠገባችን ያለው ጓደኛችን፣ ወዳጃችን ጠላት ነው ብሎ ማሰብ በጣም ይከብደናል ብዙዎቻችን ማለት ነው። እና ከስንት አንዳንድ ልባም የሆኑ ሰዎች ናቸው ራሳቸውን የሚጠብቁት እንጂ አብዛኛው የዋ በቃ እስከ መጨረሻው የተዝረከረከ ነው አብዛኛው ሰው ማለት ነው። እና በዛሬው ቀንም እንግዲህ ስለ ትዝታ የወጣው አዲስ መረጃ ያንን ነገር ነው ያመለከተኝ ማለት ነው። ምንድን ነው የሚለውንም ነግራችሁ ይሆናል። እስከ ፍጻሜ ድረስ ተከታተሉ። ሰላም ወደ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬም ቀጥታ ወደ መረጃውን የምገባላችሁ ማለት ነው። በትዝታ ጉዳይ ብዙዎቻችን አልቅሰናል። ብዙዎቻችን ልባችን ተሰብሯል። እስካሁን ድረስ የተሰበረው ልባችንም አልተጽናናም። በትዝታ ብቻ ሳይሆን በብዙ ወንድሞቻችን በጣም እያዘንን ያለ ነው። ሀገራችን ላይ ምንም አይነት ፍትህ የለም። ምንም ምላሽ እያገኘን አይደለም። ለዚህም ደግሞ በጣም በተደጋጋሚ ሌሎችም ሴቶች እንዲገደሉ ምክንያት እየሆነ ነውና የትዝታ ነገር እንግዲህ በዛሬው ቀን ፖሊስ ያወጣው መረጃ ምንድን ነው? እንግዲህ የትዝታ ሕይወቱ አልፎ ጓደኞቿ በጣም በተደጋጋሚ በሯን እያንኳኩ እንደተመለሱ እንግዲህ ያው በየሚዲያው ሲሰራጭ ቆይቷል ማለት ነው። ትዝታ እንግዲህ ኬክ አምሮኛል ብላ ጓደኞቿን ኬክ እንዲጋግሩላት ካደረገች በኋላ በጣም በተደጋጋሚ ወደ ቤቷ ሲመጡ ትዝታ እንግዲህ በሯ ተዘግቶ መክፈት አልቻለችም። በስተመጨረሻ እንግዲህ አንዷ በመጨረሻው ቀን በሯን ስታንኳኳ ያው አልከፍት ስትላት ተመልሳ ስትወጣ አንዷ እንግዲህ ያው ገሏት ነው የሚሆነው፣ ገሏት ሄዶ ነው የሚሆነው፣ በቃ እኔ ኃላፊነቱን ወስዳለሁ፣ ዋስትናውን ወስዳለሁ ብላ በሯ እንዲከፈት አድርጋለች ማለት ነው፣ እሷ ማለት ነው። እና ገሏት ነው ሄደው ምናምን እያለች እንግዲህ እንዴት ልትል ቻለች? እንዴትስ ኃላፊነቱን ወስዳለሁ አለች? እንዴትስ ትኬት አዘጋጅቻለሁ አለች? ይሄን ብቻ አይደለም፣ የባለቤቷን የትዝታን ባለቤት ትኬት ያዘጋጀችው እሷ ነች ማለት ነው፣ ትኬቱ እንዲቆረጥ ያደረገችውና ምንድን የተረዳሁት ነገር እንግዲህ ከትዝታ ጀርባ ትልቅ ድራማ እንዳለ ግልጽ ነው ማለት ነው። ትዝታ ለትልቅ ድራማ አዘጋጅቷት ክርስቶስ ልክ በይሁዳ እንደተሸጠ ሁሉ ትዝታንም እንግዲህ በትልቅ ድራማ አቀነባብረው ነው ይች ልጅ ጉድ ያደረጓት ማለት ነው። እና ድራም ሰርጓም ጋብቻዋም ሁሉም ነገር ድራማ እንደሆነ ነው በቃ እየተገለጠ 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 እየመጣ ያለው ማለት ነው። ይሄ ሰውዬ ሲረዱት የነበሩት የእሷ ጓደኞች ናቸው። በማወቅም ይሁን ባለማወቅም ይሁን ፈጣሪ ይወቀው። ነገር ግን ይቺ ጓደኛዋ እንግዲህ በስተመጨረሻው ቀን ኬክ ጋግራላት ወደ ቤቷ ስትገባ በሯ ቁልፍ ሲሆንባት ተመለሰ ስትወጣ ኃላፊነቱን ወስዳለሁ በሯ ይሰበርና ትታይ ገሏት ሄዶ ነው የሚሆነው ያለች ሴትዮ እንግዲህ የምታውቀው ነገር አለ ማለት ነው። ይቺ ሴትዮ እንግዲህ አስለፍልፏት መቼም ዝላይ ፈስ ያለበት ዝላይ አይችልም እንደሚባለው ያው ያወቀችውን ነገር ታውቃለች። ከእሱ ጋር ውስጥ ግንኙነት አላቸው። ምን ግንኙነት እንግዲህ ሚስቱም ልትሆንም ትችላለች፣ የሚታወቅ ነገር የለም። እና እንግዲህ ትዝታ መልሷ ላይ ያለገችውን ንግግር ሰምታችሁታል ብዬ አስባለሁ ብዙዎቻችሁ፣ ምክንያቱም በየቦታው ስለተሰራጨ ማለት ነው። ትናንትና መግቢያ ላይ ትንሽ ቆረጥ አድርጌ አስገብቼላችኋለሁ ገብታችሁት። እዚያ ጋርም እንግዲህ እንደ እድል ሆኖ አንቺ ያለሽበት አፓርትመንት ላይ መጣሁ እያለች ሁላ ስታወራ ነበር ማለት ነው ትዝታ። እና ይህ ሁሉ ነገር አጋጣሚ ሊሆን አይችልም። ትዳር ከጀመረች በኋላ እንዴት እሱ አፓርትመንት ላይ ስመጣ ቻለች?
ይህ ሁሉ ነገር ያው እንግዲህ በጣም ብዙ ሰዎች በሀገራችን ላይ ሁለት ሶስት ሚስት እየደራረቡ እያገቡ አንቺ ብቻ ነሽ ሚስት የሚሉበት አጋጣሚ እንዳለ ሁላችን የምንገነዘባለን። እንግዲህ ትዝታን እንደዚህ ህይወቷን ሲነጥቃት ባለቤቷ ብቻውን እንዳልሆነ የሚያሳዩ በጣም ብዙ መረጃዎች እየወጡ ይገኛሉ ማለት ነው። በዚህም እንግዲህ የዛሬ ይዤላችሁ የመጣሁት ምንድን ነው፣ የግብጽ ፖሊስ እንግዲህ ይችን ጓደኛዋን ማለትም ቤቱ እንዲሰበር ያደረገችው ከመሞቷ በፊት ገና እንደሞተች ያወቀችው ጓደኛዋ በቁጥጥር ስር ማስዋሉን የግብጽ ፖሊስ አሳውቋል ማለት ነው። እንግዲህ ብዙ መረጃዎች ይወጣሉ ተብሎ ይጠበቃል በዚች በጓደኛዋ አማካኝነት ማለት ነው። እንግዲህ ይቺ ጓደኛዋ እንደነገርኳችሁ በቃ ዝም ብላ አይደለም፣ ታውቃለች፣ የምታውቀው ነገር አለ። ለሱም ትኬት ስታዘጋጅለት የምታውቀው ነገር አለ። እኛ በቃ ከጠበቅነው በላይ ነገሩ በጣም የጦዘ ነው ማለት ነው። እና ትዝታ ዞሮ ዞሮ እውነት ለመነጋገር በጣም ሰው ወዳድ እንደሆነች፣ ትሁትና ሩሩህ እንደሆነች ምንም በቃ ምስክር አያሻትም። ግብጽ ላይ እንግዲህ የሰው ማዕበል ነው ያየነው። አንዲት ስደተኛ፣ አንዲት በህገ ወጥ የምትኖር፣ ከዛሬ ነገ ተያዝኩ ብላ የምትደበቅ ሴት አይነት ነገር ሳትሆን በቃ እዚያው ተወልዳ ያደገችበት ሀገር መንደር ነው እንጂ የሚመስለው ስደተኛ ራሱ አትመስልም። ሰው ራሱ ኢትዮጵያዊ ብቻ አይመስልም። ጭራሽ የግብፅ ህዝብ ራሱ ግልብጥ ብሎ የወጣ ነው የሚመስለውና በጣም በቃ ምን ያህል ከሰው ጋር እንደምትቀራረብ ያሳያል። አንዳንድ ጊዜ ግን የጓደኛ ጋጋታ የሚያመጣው ነገር በጣም ከባድ ነው። ይቅርታ አድርጉልኝና እንደዚች አይነት እንደዚች እንደ ጓደኛዋና እንደሚገላት ታውቃለች፣ ሁሉን ነገር ታውቃለች። እንግዲህ ገድሏታል ብላ ነው የተናገረችው። ገና በሯ ሳይሰበር ጓደኛዋ በሯን አንኳኩታ ተመልሳ ስትሄድ መንገድ ላይ አግኝታት ነው እንደዚያ ብላ የተናገረችው። እና ይቺ ሴት እንግዲህ በአሁን ሰዓት የግብጽ ፖሊስ በቁጥጥር ስር እንዳዋላት ተናግሯል ማለት ነው። ይሄ ደግሞ በጣም አስደሳች ዜና ነው። ይቺ ሴት ዞሮ ዞሮ ከጀርባ ብዙ ነገር አለ። አሁንም ቢሆን ይሄ ባል ተብዬው ኢትዮጵያ ውስጥ ታይቷል የሚባልም ነገር ቢኖርም እስካሁን ድረስ ግን እዚያው ግብጽ ውስጥ እንዳለ ነው እየተነገረ ያለው ማለት ነው። ሆኖም ግን በየሚዲያ ላይ የሚሰራጨውን ነገር ሙሉ በሙሉ አንድ በአንድ ይከታተላል እየተባለም ነው። የሆነው ሆኖ ከዚህ በኋላ መቼም አንገቱን ቀና አድርጎ የሚራመድበት ጊዜ ይመጣል ብዬ አላስብም። እስካለ ድረስ ከህግ እንኳን ቢያመልጥ ከህሊናው ማምለጥ አይችልም። በቃ አንድ ሰው የፈለገ ነገር ቢሆን ማለት ነው። እና ይህ ሰውዬ እስከ መቼ ድረስ ተደብቆ ይኖራል? እስከ መቼ ሳይሰራ ይኖራል? እስከ መቼ ያስጠጉት ሰዎችስ ታግሰውት ይኖራሉ የሚለውን ነገር እንግዲህ ሁላችንም አብረን የምናየው ይሆናል። ከጊዜ በኋላ ይችም ሴት ተብዬዋ እንግዲህ ከእሷ ጀርባ ምንድን ነው ያለው፣ ከሰውየው ጋርስ ምንድን ነው ግንኙነታቸው የሚለውንም መቼም እስከ መቼም ድረስ ተደብቆ አይቀርም። ሚስጥር የተባለ ነገር አንድ ሰው ካልያዘው በስተቀር ከአንድ ሰው አፍ አፈትልኮ ተወጣ ግድግዳ እንኳን ከሰማው አደጋ ነው ይባላል በሀገራችን። እና መቼም ቢሆን ተደብቆ የማይቀር ነገር ነው። አንድ ቀን ሁሉም ነገር መፈንዳቱ አይቀርም። ነገር ግን የትዝታ ነገር ያሳዝናል። ትዝታ ተመልሳ አትመጣም። ግን እኔ በዚሁ አጋጣሚ ለቤተሰቦች ለእናንተ ምላችሁ ነገር ምንድን ነው? የሴት ጓደኛ አታብዙ፣ በእውነት አታብዙ። በዚህ ልክ ጋጋታ አታብዙ ማለት ነው። ምናልባትም እናንተ የወደዳችኋቸው ያከበራችኋቸው እንደራሳችሁ አድርጋችሁ የቀረባችኋቸው ሰዎች ለእናንተ ምን እንደሚያስቡ ምን እንደሚያዘጋጁላችሁ አታውቁም። እና ትዝታ እንግዲህ አሁን process ኧን ጨርሳ ወደ ካናዳ ልትሄድ እንደሆነ ተነግሯል። በዚህ ሰዓት እንግዲህ እቺ ሴት ምናልባትም ይሄን ሰውዬ በህይወቷ ልታስገባበት ያሰበችው የራሷ ምክንያት የራሷ ዓላማ አላት። እሱን እንግዲህ ቀስ ብለን የምናየው ይሆናል። በህግ እጅ የተያዘ ስለሆነ እንደዚህ እንደዚህ ብለን ማውራት አንችልም። በህግ ቁጥጥር ስር ውላለች። ያለውን ነገር በአይናችን የምንሰማው የምናየው ይሆናል። አዳዲስ ነገር ሲመጣ እነግራችኋለሁ ማለት ነው። ነገር ግን ትዝታ እንግዲህ ያለ ፕሮግራሟ እንዳገባችሁ ነው ብዙ መረጃዎች እየወጡ ያሉት። ከካናዳም ስፖንሰር የሆነች ሴትዮ የተናገረችው ነገር ይህንኑ ነው ማለት ነው። እንግዲህ ትዝታን የቀረባት በመጀመሪያ ደረጃ በቤተ ክርስቲያኗ ሊቃነ ጳጳስ ወደ ካናዳ ልጆቹን በየተራ ይወስዳሉ። ድርጅት አላቸው ልጆቹን ሰንበት ተማሪዎችን የሚወስድበት። ትዝታም እንግዲህ ዕጣ ደርሶኛል አልደረሰኝም ብላ ስፖንሰሯን ስታናግራት ነው። በዚሁ አጋጣሚ ከእሷ ጋር ተገናኝተው እሷ እንደምትወስዳት ምናምን ያማት እጣውን ባይወጣላት እጣው ይውጣላት አይውጣላት ግን እስካሁን ድረስ የታወቀ ነገር የለም። ምክንያቱም በዚያ በአባታቸው በኩል ሁሉም እጣ ሲደርሳቸው አንዳንድ ሰንበት ተማሪ ይወስዳሉ ወደ ካናዳ ማለት ነው። በዚህ መልኩ ነው እንግዲህ ልትሄድ የነበረው። ይህንን ነገር አውቃ እንግዲህ አንዳንድ ጊዜ ሴት ጓደኛ ሲኖራችሁ አይደለም ትልቅ ነገር ትንሽ ነገር እንኳን አይደበቅም። ከስር ከስር የምናደርገውን ነገር የበላነውን የጠጣነውን ሳይቀር እንነጋገራለን እና እሷን በመናገሯ እንግዲህ በምን አይነት ወጥመድ ውስጥ እንዳስገቧት እስካሁን ድረስ ግልጽ ያለ ነገር ባይኖርም ነገር ግን ትዳሯ በሙሉ በአጠቃላይ ድራማና ድራማ ብቻ እንደሆነ ምንም ጥያቄ የለው። ምክንያቱም ገና በተጋባች 3 ወር ሳይሞላቸው ለገና ቤቷ ውስጥ አላሳለፈችም። በጣም ጸብ ስለነበሩ ከቤቷ ወጥታ ነው ያሳለፈችው። ይህም ብቻ አይደለም፣ ቤተ ክርስቲያን ስትሄድ ይከለክላት ነበር። በጣም ብዙ ጸብ ይነሳ ነበረ። ብዙ ብዙ ነገሮች እየወጡ ናቸው ያሉት አሁን ላይ ማለት ነው። ይህ ሁሉ ነገር የሚያመለክተው ከጀርባቸው ትልቅ ቁማርና ትልቅ ድራማ እንዳለው ነው ትዳሯ ማለት ነው። እሷ በማታቅበት ሁኔታ ግን በሌሎቹ በቁማርተኞች እጅ ወድቃ በጣም ብዙ ድራማ እንደተሰራባት ግልጽ ነው። ዞሮ ዞሮ ሞት ለማንም አይቀርም። ሰው ወደማይቀርበት ዓለም ከመጀመሪያው ጀምራ ከተነሳችበት ከተወለደችበት ከአጎላ ጀምራ እስከ ግብፅ ድረስ እንግዲህ በሰንበት ትምህርት ቤት በመዘምራን በማገልገል ብዙ መልካም ነገሮችን በማድረግ እንደዘለቀች እንግዲህ በጣም ብዙ ሰዎችም እየተናገሩላት ነው። ይሄ ደግሞ ምስክር ሆኖ በአይናችን አይተነዋል። ግብፅ ላይ የተካሄደውን ነገር አይተናል። ከግብፅ በአጠቃላይ እስከ ኢትዮጵያ ድረስ የሆነውን ነገር ሁሉ አይተናል። አንድ ባለስልጣን የሞተ እንጂ አንድ ስደተኛ የሞተች አይመስልም ሁኔታው ማለት ነው። እና የመልካምነቷን የአገልግሎቷን እግዚአብሔር በእሷ ላይ እየተገለጸ መሆኑን ሰማዕት መሆኗን አይተናል። ስለዚህ ወደማይቀርበት ዓለም ሄዳለች መልካም ነገር አድርጋ በሕይወት ዘመኗ። ነገር ግን እህቶች ተጠንቀቁ። በእውነት ጓደኛ ጋጋታ አታብዙ ነው የምላችሁ። በቃ ማለት በሩቅ ሁሉም ነገር እኔ በጣም ያሳዘነች።